ና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ በአንድነት ወደ
ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። አሁን ደግሞ ወደ ምሽቱ ስፖርታዊ ዜናዎች አለፍን። ከዜናዎቹ ጋር መሰረት ተስፋ አብሬያችሁ ቆይታ አደርጋለሁ። የዚህ ሰዓት የስፖርት ዘገባችንን የክብር አጋር ሲንቄ ባንክን እያመሰገንን ወደ ቀዳሚ ጉዳያችን እናልፋለን። የቅዱስ ጊዮርጊስ እግር ኳስ ክለብ ዋና አሰልጣኙን ዘሪሁን ሸንገታንና የግብ ጠባቂውን አሰልጣኝ ውብሸት ደሳለኝን በጊዜያዊነት ከአሰልጣኝነት ማገዱን አስታወቀ። የቅዱስ ጊዮርጊስ ስፖርት ማህበር ስራ አመራር ቦርድ በዛሬው ዕለት ባደረገው አስቸኳይ ስብሰባ የዋናው ቡድኑን እንቅስቃሴ ከገመገመ በኋላ አሰልጣኝ ዘሪሁን ሸንገታ የዋናው ቡድን ዋና አሰልጣኝ፣ አሰልጣኝ ውብሸት ደሳለኝ የበረኛ አሰልጣኝ ተለዋጭ መመሪያ እስኪመጣ ድረስ ከማሰልጠን ተግባራቸው ታግደው እንዲቆዩ ውሳኔ ማሳለፉን ክለቡ በይፋዊ የትስስር ገጹ ላይ አስታውቋል። የክለቡ ይፋዊ የትስስር ገጹ ላይ አስታውቋል። በዚህም መሰረት ተስፋዬ የዋናው ቡድን ምክትል አሰልጣኝ ዋና አሰልጣኝ፣ አሰልጣኝ ሳምሶን ሙሉጌታ የወጣት ቡድኑን ዋና አሰልጣኝ ምክትል አሰልጣኝ ሆነው ከሚያዝያ 29 2016 ዓ.ም ጀምሮ ዋናውን ቡድን በጊዜያዊነት እንዲያሰለጥኑ ክለቡ ወስኗል። ቅዱስ ጊዮርጊስ በትላንትናው ዕለት በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት በሐዋሳ ከተማ መሸነፉ የሚታወስ ነው። የባህር ዳር ከተማ ሴቶች እግር ኳስ ክለብ ወደ 2017 የኢትዮጵያ ሴቶች ፕሪሚየር ሊግ ማደጉን አረጋገጠ። በኢትዮጵያ ሴቶች ከፍተኛ ሊግ 21ኛ ሳምንት ሶስተኛ ደረጃ ላይ የሚገኘው ሸገር ከተማ በኢትዮጵያ ስፖርት አካዳሚ ሽንፈት ማስተናገዱን ተከትሎ ሁለተኛ ደረጃ ላይ የሚገኘው ባህር ዳር ከተማ 34 ነጥቦችን ሰብስቦ ፕሪሚየር ሊጉን መቀላቀሉን አረጋግጧል። በ2014 ዓ.ም ወደ ሴቶች ከፍተኛ ሊግ ወርዶ የነበረው ባህር ዳር ከተማ ከሁለት የውድድር ዘመናት በኋላ ቂርቆስ ክፍለ ከተማን ተከትሎ ወደ ሴቶች ፕሪሚየር ሊግ ተመልሷል። ሁለት ቀሪ ጨዋታዎች እያላቸው ነው ባህር ዳር ከተሞች ወደ ኢትዮጵያ ፕሪሚየር ሊግ ማደጋቸውን ያረጋገጡት። ዜና እረፍት። ኢትዮጵያን በአህጉር አቀፍና በዓለም አቀፍ መድረኮች ላይ መወከል የቻለው አትሌት ጠና ነገሪ ከዚህ ዓለም በሞት ተለየ። አትሌት ጠና ነገሪ ስርዓተ ቀብሩም በዛሬው ዕለት በቅድስት ሳህሊተ ምሕረት ቤተ ክርስቲያን ተፈጽሟል። አብርሃም አድማሱ ተጨማሪ ዘገባ አለው።
የልጅነት ህልምና ፍላጎትን በወጣትነት ትጋት በመጨመር ሀገሩን በዓለም አቀፍ መድረኮች ላይ መወከል ችሏል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ1991 በግብጽ በተደረገው የመላው አፍሪካ ጨዋታ ካገኘቻቸው ወርቆች አንዱን በወንዶች ማራቶን አሳክታለች። ይህንን ድል ያሳካው ደግሞ አትሌት ጠና ነገሪ ነው። አትሌት ጠና ነገሪ በ1962 በቀድሞ ወለጋ ዞን አያና ከተማ የተወለደ ሲሆን የሩጫ ፍቅሩ እንደ አብዛኞቹ ኢትዮጵያውያን አትሌቶች ሁሉ ከልጅነቱ የዳበረ ልምድ ነው።
Aquí en el canal de Juan José Martínez, el día de hoy en YouTube, les llevamos a ustedes un clásico de la historia del atletismo internacional.
በትምህርት ቤት የተጀመረው የአትሌቲክስ ህይወቱ ለተሻለ ደረጃ አድርሶት ከሻምቡ ከተማ አትሌቲክስ ቡድን ቀጥሎም በባህር ኃይል አትሌቲክስ ክለብ የመወዳደር እድል አግኝቷል።
El día de hoy, Maratón Olímpico de Barcelona 92. Esto se verificó el 9 de agosto del 92, siendo las 6 horas con 30 minutos.
በብሔራዊ ቡድን ደረጃም መላው አፍሪካ፣ ዓለም ዋንጫ እንዲሁም ኦሎምፒክ ላይ መሳተፍ ችሏል። አትሌቱ ከቅርብ ጊዜ ወዲህ ባጋጠመው ህመም ምክንያት በአገር ውስጥና በውጪ የሕክምና ክትትል ሲደረግለት ቆይቶ ሚያዝያ 25 ቀን 2016 ዓ.ም ከዚህ ዓለም በሞት ተለይቷል። የአትሌቱ የቀብር ስነ ስርዓትም በዛሬው ዕለት በቅድስተ ሰዓሊተ ምሕረት ቤተ ክርስቲያን ተፈጽሟል። በቀብር ስነ ስርዓቱ ላይ የተገኙት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ አትሌት ጠና ከተወዳዳሪነት ከራቀ በኋላም በየኦሎምፒክ ዝግጅት ወቅት ሙያዊ ምክሩን ለብሔራዊ ቡድኑ ሲያበረክት እንደነበረ አስታውሰዋል።
ሁሌ መካሪያችን ነው። ቶኪዮ ስንዘጋጅ፣ ለአቴንስ ስንዘጋጅ፣ ለቻይና ስንዘጋጅ ሁሌ መካሪ፣ ሁሌ የቅርብ ሰው፣ ልምዱን ያለ ስስት የሚያጋራ፣ እውቀቱን ያለ ስስት የሚያጋራ ጀግና ወንድማችን፣ ጀግና አትሌታችን ነበር። ለወጣቶቹ ለቀሩት ልጆች ደግሞ የበለጠ እልህ፣ ድፍረት፣ ጥንካሬ በውስጣቸው እንዲያድርግ አድርጎ ነውና ያለፈው። በዚያ ደግሞ እንጽናናለን።
የአትሌቱ የመጀመሪያ ልጅ የሆነው አሸናፊ ጠና በሩጫ ሕይወቱ ያገኘው ብርታትና ጽናት ቤተሰቡን በጥሩ መልኩ ለመምራትም እንዳስቻለው ይናገራል።
ለአንድ ሰው ማንነት አስተዋጽኦ ከሚያደርጉ ነገሮች መካከል የምንመጣበት ቤተሰብ ወሳኝ ነው። የአንድ ቤተሰብ መሰረት ደግሞ ጥሩ አባት ነው። የኔ አባት ጥሩ አባት ነበር።
በተለያዩ ዓለም አቀፍና አህጉር አቀፍ ውድድሮች ላይ አብረውት የተሳተፉ የቀድሞ አትሌቶችም ስለ ጠና ይህንን መስክረዋል።
ራሱን አክብሮ ሰውን አክብሮ የሚኖረው አትሌት ነበር ጠና። አንደኛ ሰዓቱን አክብሮ ስራውን ሰርቶ ከዛ ገብቶ እረፍቱን ከዛም በኋላ ደግሞ ወደ ግል ህይወቱ።
ሰውን የሚያከብር፣ በውጤቱ የሚታመን፣ በውጤቱን ተግቶ የሚሰራ ውጤታማና አገሩን ኢትዮጵያ በተለያየ international ውድድሮች በማሸነፍ የሀገራችን ባንዲራ ከፍ ያደረገ፣ በቤተሰብ ደረጃ አብረን ቀርበን የምንጫወተው በጣም ወንድሜ ነው።
በብሔራዊ ቡድን ለረዥም ዓመት አብረን ሰርተናል። ጥሩ ለስነ ምግባር ያለው ጥሩ ልጅ ነው። በጣም ለጓደኞቹም ለቤተሰቡም በቃ በሁሉም ነገር ጥሩ ልጅ ነው።
በአህጉርና ዓለም አቀፍ መድረኮች ላይ የመሳተፍ ዕድል ያገኘው አትሌት ጠና ነገሪ ባለትዳርና የአራት ልጆችም አባት ነበር። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በአትሌት ጠና ነገሪ ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቹ፣ ቤተሰቦቹና ለአትሌቲክስ ቤተሰቡ ልባዊ መጽናናትን ይመኛል።
ወደ ውጭ ስፖርታዊ ጉዳዮቻችን ስናመራ በ36ኛ ሳምንት የእንግሊዝ ፕሪሚየር ሊግ ዛሬ ምሽት